በፌዴራል መንግስትና በትግራይ ክልል መንግስት መካከል በቅርቡ ይደረጋል ተብሎ በሚጠበቀው ድርድር የሴቶች ተሳታፊነት እንዲረጋገጥ ተጠይቋል።
የኢትዮጵያ ሴቶች ማህበራት ቅንጅት፣ የህግ ባለሙያ ሴቶች ማህበርና የሴት አካል ጉዳተኞች ማህበርን ጨምሮ 14 ያህል በሴቶች ላይ የሚሰሩ ማህበራትና ጥምረቶች ናቸው ጥያቄውን ያቀረቡት። ይህንኑ ጉዳይ በተመለከተ ዛሬ በሰጡት መግለጫ በተለይ ለተደራዳሪ ወገኖች ሴቶችን በዋና ተደራዳሪነት እንዲያሳትፉ ጠይቀዋል።
ኢትዮጵያ በሴቶች መብቶች ዙሪያ ባስቀመጠቻቸው ሕጎችና መርሆች፣ ዓለም አቀፍ ቃል ኪዳኖች መሰረት በማንኛውም ደረጃ በዋነኝነት በከፍተኛ ውሳኔ ሰጪነት፣ በተደራዳሪነት እንዲሁም ደግሞ ከዚህ ተቀጥሎ በሚቀሩ ባለሙያና አማካሪ ቡድኖች ውስጥ በደረጃ 2 ወይም track 2 እንዲሁም በማህበረሰብ ደረጃ በሚደረግ የሰላም ግንባታ ሂደቶች፣ የሰላም ድርድርና ስምምነት እንዲሁም የሰላም ግንባታ ሂደቶች ላይ በእኩል ተሳታፊነታቸውና ውሳኔ ሰጪነታቸው እንዲረጋገጥ በትኩረት እንድትሰሩ እንጠይቃለን። ይህም ጥያቄ ከወዲሁ በተለይም በቅርቡ እንደሚጀምር ለሚታወቀው በከፍተኛ የፖለቲካ ውሳኔ ሰጪዎች ደረጃ የሚደረገው የሰላም ድርድር ላይ ተፈጻሚ እንዲሆን በአጽንኦት እንጠይቃለን።
ከዋና ተደራዳሪዎች በተጨማሪም የተደራዳሪ አካላት ሴት የስራ ኃላፊዎች፣ የሲቪክ ማህበራትና የመገናኛ ብዙኃን በሰላም ግንባታ ሂደቱ የሴቶች ተሳትፎ እንዲረጋገጥ የበኩላቸውን አስተዋጽኦ እንዲያበረክቱ ተጠይቋል።
በሌሎችም የአገሪቱ አካባቢዎች ግጭትና ጦርነቶች ባሉበት ሁኔታ የሰሜን ኢትዮጵያን ጉዳይ ለይተው ለምን እንደጠየቁ ከኢቢኤስ ለቀረበላቸው ጥያቄም ተከታዩ ምላሽ ሰጥተዋል።
በእርግጥ እሱን refer ብናደርገውም እነዚህና ሌሎችም እንዲኖሩ የምናስባቸው ድርድሮችና የሰላም ሁኔታዎች ላይ ሴቶች እንዲሳተፉ ነው የጠየቅነው። Refer ያደረግንበት ምክንያት ግን ይህንን specific የቅርብ ጊዜ development ኦችን ስላየ ነው። እነዚህ የቅርብ ጊዜ development በባለፉት 2 ቀናት ወይ 3 ቀናት ውስጥ የተፈጸሙ ናቸው። እንደምታውቁት delegation ኢትዮጵያን መንግስት ወክሎ በዚህ ጉዳይ ላይ የሚወያይ delegation ግልጽ መደረጉን ሁላችንም እኩል ሰምተናል። ስለዚህ እዛ ላይ ካየነው ነገር በመነሳት ነው ሴቶች በጥቃት ከፍተኛ ተጠቂ የነበሩ ቢሆንም በድርድሩ ላይ ከሌሉ ግን meaning አይሰጥም፣ እነሱን ያላሳተፈ ዘላቂ ሰላም አያመጣም የሚለውን ነገር ያነሳንበት ምክንያት እሱ ነው። ግን እሱን ብቻ አይደለም እየጠየቅን ያለ ነው። በአጠቃላይ ማንኛዎቹም የሆኑ የድርድር፣ የግጭት አፈታት፣ የሰላም ማስፈኛ ውይይቶችና የስምምነት ሂደቶች ሴቶችን ሊያሳትፉ ይገባል።
ከዚህ ባሻገር 44 በሴቶች ላይ የሚሰሩ ድርጅቶች የፈጠሩት ጥምረት ለሴቶች ድምጽ በብሔራዊ ምክክር የተሰኘ ስብስብ በመፍጠር በብሔራዊ ምክክሩ ጠንካራ የሴቶች ተሳትፎ እንዲረጋገጥ ከኮሚሽኑ ጋር እየሰራ መሆኑም ተመልክቷል። ዜናው የኤርሚያስ በጋሻው ነው።